ያው ፀጉሬን ዛሬ ምን እንዳረኩት ልንገራችሁማ። ወደ ኋላ ወደ አራት ፍሬ አራት ቦታ ወደ ኋላ ሰራሁና ከኋላ ያለውን ዝም ብዬ እንትን አልኩት ማለት ነው። እስቲ ዛሬ እንደዚህ ልሁን ብዬ ማለት ነው። ግን ተመቸኝ። አንዳንድ እህቶቼ እዚች ጫፍ ጫፍ ድረስ ሰርተው ከኋላ ያለውን ልቅቅ ሲያደርጉት በጣም ያምራል እና ለምን እኔ እንደዛ አላረግም ብዬ። ለምን ገባሽ? ለምን ገባሽ? ላፕቶፕ ነው። በምን ገባሽ? አዎ ላፕቶፕ ነው የገባሁት። በላፕቶፕ፣ በዚህኛው ላፕቶፕ ገብቼ አላውቅም። ቀጥታ ነው የገባሁት እና ልሞክረው ነው እና password እንደገና ኢሜይል ዩቱብ የከፈትኩበትን password ምናምን ጠይቆኝ ምን ብሎ ምን ብሎ ምን ብሎኝ ነው እንደገና ከሌላው ኮምፒውተሬ እና ከዚህ ስልኬ ጋራ አንቺ ነሽ አንቺ አይደለሽ የሚለውን አረጋግጬለት ምናምን እንትን አለልኝ እና easy፣ በጣም easy ማለት ነው። በዛ ላይ ነፃ። ያኛው ከፍዬ ራሱ እየገባው ብዙ አያረካኝም ነበረ። ከፍዬ ነበር በዛኛው እና አቋረጥኩት። በዛኛው ኮምፒውተሬ ለምን እከፍላለሁ ብዬ ጥራቱም ያን ያክል አይደለም። So አሁን እዚህ ላይ ተመቸኝ። አሁን ብዙ ጊዜ ከዚህ ስሆን መብራት ከኋላ ስለሚበዛብኝ ይጨልማል። የሆነ ነገር ሲያንጸባርቅብኝ የሆነ ነገር ያረገኛል ምናምን እና አሁን ቁልጭ ያለችዋ ቀልጭ ያለችዋ መቅደስ ሳይካበድ ማለት ነው። It's me፣ እኔ እንደዛ ነኝ። Yeah, very color nice፣ በጣም ጥሩ ነው። እሺ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? የምወዳችሁ የማከብራችሁ እህቶቼ ወንድሞቼ፣ so ዛሬ በዚሁ አጋጣሚ ለሙከራ ብመጣም ሀሳቤን አካፍዬ ነው የሚሄደው። በነገራችን ላይ ቀጥታ በኮምፒውተራችሁ ስትገቡ even ማስታወቂያ እኔ ሳላረግ እሱ አስገብቷል። በዚህኛው ስልኬ ሳይሆን ማስታወቂያ ገብቷል። እዛኛው ላይ extra ከእናንተ ጋር እያወራሁ በጎን ካላስገባሁ በስተቀር እሺ አይለኝም ነበረ። Even ስልኬም ላይ ስልኬ ላይ እያወራሁ በሌላ ኮምፒውተር ላይ ካላስገባ አይሆንም። ግን በኮምፒውተሬ ቀጥታ ስገባ ግን ራሱ አውቶማቲክ ነው ማስታወቂያ ራሱ ያስገባው። Yeah, so ተመችቶኛል። Encourage አደርጋችኋለሁ። ነፃ ለ application ምንም ሳትከፍቱ ቀጥታ በኮምፒውተራችሁ ብትገቡ የተሻለ ነው ብዬ አስባለሁ። ጥሩ ላይ ነው እውነት። በተለይ ውጪ አሁን ፀሐይ ሲወጣልኝ በቃ ቸኩያለሁ። Garden ኤ ላይ ቁልጭ አድርጌ ጥሩ ቀርጻለሁ። ሌላው ዞር ዞር እያልኩኝ እየተከታተልኩኝ ነበር እና የሀገሬ ልጆች እንደኔ እናንተ ፈርታችኋል? እና ሰው ሁሉ ጤነኛ የነበረ ሰው ሁሉ ዝም ብዬ እያየሁት ተበላሸብኝ። ማለት እኔ አንድ ቪዲዮ እያየሁ ነበር። አሁን እዚህ ላይ አላሳያችሁም፣ ቅጣት ስላለብኝ ሌላ መቀጣት አልፈልግም እና ቆይ 3 ወር ይሙላኝ። ቲክቶክ ላይ እያየሁ ነበር እና እዩ ጩፋ ሴጣን እያስለቀቀ አብይ አህመድን እንትን እላለሁ እንትን ልል ነበረ እንትን ልል ነበረ ምናምን ይላል። እንዲህ okay፣ ሴጣን እያስለቀቀ ነው ማለት ፓስተሩም ካድሬ ሆነ። በቃ እወደር ባይ ማለት የሆነ የሚያስጠላ ነገር ወይ እንትን እንዲላችሁ እንዲገባችሁ እንትን ልበላችሁ ወይ ያልሰማችሁት ካላችሁ ማለት ነው። እና ዝም ብዬ ቪዲዮውን አየሁት። በቃ ቪዲዮውን አየሁት ሳየው ፖለቲካ ነው፣ ሃይማኖት ትምህርት ሳይሆን ማለት ፕሮቴስታንቶች በጣም ይቅርታ አድርጉልኝ፣ የምሬን ነው የምላችሁ። እኔ መለስም እያለ ሴጣን ጩሆ ያውቃል። በደርግ አልደረስኩም። እንደው መለስም እያለ ብዙ ሴጣን ከፖሊዮ ፈወስኩኝ፣ የፖሊዮ በሽተኛ ነው መድረክ ላይ ና ይባልና ሀሌሉያ ቆምኩኝ ሲል ነበር። እኔ አንድም ቀን ሴጣን ፖለቲካ ውስጥ ሲገባ አይቼ አላውቅም ነበር። እና የዘንድሮ ሴጣን ደግሞ ፖለቲካ ውስጥ ይገባል እና አብይ ይገነድሳል እንጂ አይገነደስም። አብይን ልገነድስ ነበር የመጣሁት አለ ሴጣኑ። ከዛን እዩ ጩፋ ደግሞ አብይ እየገነደሰ ነው የሚቀጥለው እና ሴጣኑ ሲመሰክር ያንተና አብይ የአንድ አባት ልጆች ናችሁ፣ አልቻልኳችሁም፣ አንተና አብይን ልገነድስ ነበር የመጣሁት ይላልና ማለት ለምንድን ነው ብር በዚህ ደረጃ ያሰከረን? ማለት ብር በዚህ ደረጃ ለምንድን ነው ያሰከረን? እውነት ሁላችንም የድሃ ልጆች ነን። ሁላችንም አልልም፣ አብዛኞቹ የድሃ ልጆች ነን። እኔ የድሃ ልጅ ስለሆንኩ ሁላችንም የድሃ ልጆች ነን አልልም። ብዙ የድሃ ልጆች ግን አለን። እመቤቴም ብዙ ነገር አሳልፈናል። እንጀራ ተርፎ ወጥ አንሶን ያውቃል። እንጀራ አንሶ ወጥ ተርፎ ያውቃል።
ሁለቱም ሳይኖር ቀርቶ ያውቃል። ብቻ ሰው በህይወት ዘመኑ ታሞ መታከሚያ አጥቶ ጸበል ሄዶ ያውቃል። የዘንድሮው ብር አወዳደድ ምን አይነት ነው? ሚኮ ማይኮ ሲጀምር በጣም ጥሩ ልጅ፣ የሆነ ነገር እንኳን ሲናገሩት እኔ አስታውሳለሁ። ቲጂ መርካቶ በአንዳንድ ነገር የሆነች ሊና አጭበረበርክ ምናምን ብላ የዛሬ 5 ዓመት አካባቢ 6 ዓመት ነቁራው እኔ በቃ ልጅ ነኝ፣ ታዳጊ ወጣት ነኝ፣ እኔ ለማደግ ራሴን ለመለወጥ የምጣጣር ነኝ ብሎ የለመነ ልጅ ዛሬ በጌታ ስም ይዣችኋለሁ ስደቡኝ፣ በጌታ ፍቅር ይዣችኋለሁ ስለምፈልገው ነው ስደቡኝ ይላል። እና ምንድን ነው የሆነው? ማለት ኤልስዬ፣ ወንድሞቼ፣ አብዱ፣ ሁላችሁ ሚኪ፣ ማኪ፣ ሁላችሁ የምትመለከቱኝ tap tap ግን እያደረጋችሁ ምንድን ነው የሆነው? ምንድን ነው እየተፈጠረ ያለው? አንዱ የእርዳታ ብር ሰብስቦ በቃ ቸገረኝ ቸገረኝ ሐኪሙ አይድንም ሲል አጠፋሁት። በቃ አይድንም ይሞታል ብሏል። በቃ የሚሞት ከሆነ ለምን እሰጠዋለሁ? 350 ሺህ ብር እኔ ጋለው፣ ሐኪሙ ደግሞ በቃ አይድንም ሲለኝ ለማይድን ሰው ለምን እንትን እለዋለሁ ብዬ ወጣት ነኝ አጠፋሁት ይላል። Okay ብላችሁ ዞር ስትሉ እዚህ ጋር ፓስተር ነኝ ብሎ ደግሞ አንተና ዶክተር አብይን ነበረ ልገነድስ የመጣው ሲል ዶክተር አብይ እየገነደሰ ይኖራል እንጂ አይገነደስም ይላል። ኋላ ቀርን እያጠፋ እየገነደሰ ይኖራል ይላል። ዞር ማለት ምንድን ነው? የዘንድሮ ሴጣኑ የተለየ ነው ወይ? ማለት ሴጣኑስ የተለየ ነው ወይ? በዚህ ደረጃ የሃይማኖት አባቶች አሽቃባጭ ሆኑት ለምንድን ነው? የሃይማኖት አባቶች አንዱ ቄስ አይታችኋል። አብይ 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 ብሎ ፓርላማ ላይ የቀደሰውን ቄስ አይታችኋል። እና ዘንድሮ ምንድን ነው ቄሱም ፓስተሩም የዘንድሮ ሴጣን ለምንድን ነው ፖለቲከኛ የሆነው? በመለስ ሰዓት የነበረው ሴጣን ለምንድን ነው? የመለስ ጊዜ የነበረው ሴጣን መለስን ይፈራው ነበር? በህወሓት ጊዜ የነበረው ፓስተሮቹ ልቀቅ የሚሉት ሴጣን ይፈራ ነበር። ፖሊዮ ምናምን ብቻ ነበረ የሚያስለቅቀው። የዛ ሰዓት ፖሊዮ ዳነ። ከቡናና ሻይ ብድግ ብሎ ሀብታም ሆነ። ኢየሱስ አሜሪካን ሀገር ልትሄድ ነው ብሎኛል ምናምን ነበር የሚለው። እንደዛ አይነት ነገር ነበረ። አዎ ልትሄድ ነው ይለኛል፣ በርህ ተከፈተ፣ እንጀራህ ተከፈተ ምናምን ይል ነበረ። ቀይ ሰው ነው እንዲህ ያደረገብህ፣ አጠገብህ ያለው ሰውዬ ጸይሙ ሰውዬ ነው ምናምን ይል ነበር። ፖለቲካ ግን አይነካም ነበረ። አሁን ግን አሁን የዘንድሮ ሴጣን ፖለቲከኛ ነው። ምንድን ነው ነው ማለት ወይስ አናቃቸውም ነበር? እኔ ኢትዮጵያ ስኖር ዜጎቻችንን አናቃቸውም ነበር ማለት አናውቃቸውም፣ በቃ በጭራሽ አናውቃቸውም ነበር ወይ? የምንሰማው ነገር በሙሉ፣ የሚፖሰተው ነገር በሙሉ፣ የምናየው ነገር በሙሉ የኢትዮጵያ ሕዝብ አብዛኛው፣ ሁሉም አላልኩም፣ ለገንዘብ ሲል ምንም ነገር እንደሚያደርግ ነው የተሰማኝ። ዲያስፖሮች አልፈራችሁትም? የገዛ ዜጋችሁን የገዛ ዜጋችሁ አላስፈራችሁም? እንደኔ አላስፈራችሁም? አለው እግዚአብሔር ይመስገን። እኔ ዝም ብዬ አየሁኝ። አንዷ እንዲህ የቆመ ነገር፣ ግትር ያለ ነገር፣ እንዲህ የሚያደርግሽ ነገር እያለች እሺ አልኩኝ። ይሄ ሰውዬ አይሆንሽም፣ ኢየሱስ ምስክሬ ነው፣ አታገቢውም ስትል እሺ። ጀርመን ልትሄድ ነው ቻው በል ሲባል እሺ። አዎ ድሮም በመለስ ጊዜ በህወሓት ጊዜም አዳራሾች ላይ እያጎነበሰ ይመጣና ከዛን ከፖሊዮ ነፃ ሆነ ይባላል። ኢየሱስ ጌታ ነው። ፖሊዮ የያዘው ሰው እኮ መድረክ ላይ ሲወጣ እግሩ ቀጥ አለ ይባል ነበረ። Normal ነው። እኔም አንድ የእናቴ አክስቷ ልጅ ፕሮቴስታንት አስጨፋሪ ስለነበረ ያስጨፍራል። የቁጭራ የሀብተ ጊዮርጊስ ድልድይ ሰፈር ነው። ቀን ቀን ተደብቆ አክስቴ ቤት ጫቱን ቃም ያደርግና ኮካኮላውን ጥጥት አድርጎ ሎሎ አድርጎ ይወጣና ሽቶውን ይቀባባና መቼም መልኩ የውጭ ዜጋ ነው የሚመስለው ከቁመቱ ቁመት ያስጨፍራቸው ነበረ።
አሁን እሱ normal ነው፣ normal ነው። እኛ ጋር የሚመጣና እንደው አደራሽን ሊመጣ ስለሆነ፣ ደግሞ ስሙን አልናገርም እናቴ፣ ሊመጣ ስለሆነ ምግብ ስጪው ተብዬ አንድ ቀን አቅርቤለት አይኑን ጨፍኖ ስንት ሰዓት ሙሉ ኢየሱስን ተቀበይ አለኝ። እና ደግሞ እሱ አሁን እኔ ክፉ አልናገርም። አሁን እሱ normal ነው። አሁን የዘንድሮው እኮ እንትን የዘንድሮው እንትን ፖለቲከኛ ነው። የዘንድሮ ሴጣን ፖለቲከኛ ነው። አሁን ዘንድሮ ደግሞ መድረክ ላይ ይወጣና አንተና አብይን ጣል ተብዬ ነበር የተላኩት። አንተና አብይን ጣል ተብዬ ነበር። ሀብታም ነበረች፣ ፀጉሯን መሰሪያ እስከምታጣ ድረስ ብንጭርጭሯን አወጣኋት። አብይን እናንተን ልገነድስ ነበር የመጣሁት፣ ግን እናንተ የአንድ አባት ልጆች ናችሁ አልቻልኳችሁም ሲል አብይ ይገነድሳል እንጂ አይገነደስም ይላል ይሄ ፓስተር። አሁን ይሄ ፖለቲካ ነው። የዘንድሮ ሴጣን ለምንድን ነው ፖለቲከኛ የሆነው ነው? ምን ነው በመለስ ሰዓት መለስ ይገነድሳል እንጂ ይገነድሳል እንጂ አይነካም። ኦቦ አባዱላ ገመዳ አይል፣ መረራ ጉዲና አይል፣ አቶ መለስ አይል፣ አቶ ስዩም መስፍን አይል፣ አቶ በረከት ስምዖን አይል። ጭራሽ ብልጽግና እንትን ይሄ ህወሀት ምናምን ብአዴን፣ ይሄ የኦሮሞ ደግሞ ፓርቲ ምንድን ነበረ? ኦፒዲኦ ምናምን አይልም ነበረ የድሮ ፓስተር፣ የድሮ ሴጣን። አዎ፣ ከቅርሚያት የመጣሁኝ ነኝ፣ አሁን ትቼ ሄዳለሁ። እንዲህ እንዲህ እያለ ይመጣና ፖሊዮ የያዘ ሰው ኢየሱስ ጌታ ነው፣ እጄም ተፈታታ፣ ኢየሱስ እንደነገረኝ ከሆነ አንተ እህል ውሃ አሜሪካ ነው ምናምን ነበረ። የዘንድሮ ሴጣን ግን እገነድሳለሁና አስገነድሳለሁ ነው የሚለው። አሁን ያ ቄሱ ማለት ነው፣ እንደው በዘር ማንዘራችሁ እንደዚህ አይነት ውርደት አይድረስባችሁ። እንኳን ዘመዴ ያልሆነ እንጂ እንደዚህ አይነት ሰውዬ ዘመዴ ቢሆን ኖሮ እኔ በአደባባይ ዝምድና በቃ እልጥና እንደውም ሌላ ብሔር ሄጄ የእኔ ብሔር ያልሆነ ነበረ ጥገኝነት የምጠይቀው። ፓርላማ ላይ ቁጭ ብሎ ስለ ሀገር፣ ስለ ሰላም፣ ስለ ፍቅር፣ ስለ እርቅ ያወራል ብዬ ስጠብቅ አብይ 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 ሲል እውነት ያሉት አሽቃባጭ ራሱ እነሱን የማያስንቅ አሽቃባጭ ስለመጣባቸው ሽምቅቅ፣ ሁሉም አሽቃባጭ ናቸው፣ ግን ሽምቅቅ ብለው ድምፁ ሰጠው። እኔማ አልጨረስኩትም፣ እኔማ አልጨረስኩትም። አፈሽዬ ይሞት እንዴት አባቴ ልጨርሰው? በምን ሞራሌ ልጨርሰው? Scroll አለኩት ቶሎ ብዬ እንዲህ አድርጌ ማለት ነው። ምንድን ነው የሚሻላቸው? የዘንድሮ እኔ አብይና ኢየሱስ ተምታታባችሁ እንዴ guys? አብይና ኢየሱስ ምን አገናኘው? ፕሮቴስታንት ሁሉ ኢየሱስ ይላችኋል። ከዛ ደግሞ አብይና ኢየሱስ ምን፣ እናንተ አብይና ኢየሱስን አትለዩም እንዴ? አብይ የኢትዮጵያ መንግስት ነው። ኢየሱስ ደግሞ ሰማያዊ መንግስት ነው። ምድራዊ መንግስትና ሰማይና ሰማያዊ መንግስት አትለዩም እንዴ አማኞች? እና እኔ የዘንድሮ ሚኮ ማይኮ ደግሞ ፈልጌው ነው፣ ፈልጌው ነው ወዬ ፈልጌው ነው። ዞላዬ የኔ ጌታ congratulation፣ ቻናልህ እያደገ ነው። በቅርብ 100 እንደምሞላ ተስፋ አደርጋለሁ። የኔ ውድ ወንድም ተሸፍነህ እኮ አንተ ብር ልበላ ነው ተሸፍነህ። ሚኮ ማይኮ ደግሞ ስደውኝ፣ በቃ ስደውኝ፣ ስደውኝ ፈልጌው ነው። በጌታ ፍቅር ይዣችኋለሁ፣ ስደውኝ ስለምፈልገው ነው ይላል። አሁን ሚኮ ማይኮ ሞርቆ ቢገኝ ፖለቲካ ሊሰራበት ነው። አሁን ሚኮ ማይኮ ምን አለ ድሃ ቤተሰብ ለእናቱ እንደው ለዛች ለወለደችው እናቱ ቢቀመጥላት፣ እንደው ለዛች ለወለደችው እናቱ ቢቀመጥላት ምን አለ? አይ ደግሞ ራሱን rich man። ድህነት መቼ ነው? በአጣ ማግስት ነው አሉ። እኔም ናላይ እስኪዞር ድረስ ከ17 ዓመቴ ጀምሬ ሳንቲም ስቋጥር ኖሬ rich woman አላልኩም። ትላንትና ፌስቡክ ላይ prank ምናምን ብሎ ብር አግኝቶ ከዶክተር አብይ አህመድ ጋር ፎቶ ተነስቶ መሬት ተቀብሎ rich man ብሎ ካካ ያደርጋል የኢትዮጵያ ሕዝብ ላይ። አሁን ይሄ ሰውዬ ወርቆ ቢገኝ ፖለቲካ ነው የሚሰራበት።
የኢትዮጵያ ሕዝብ ድሃ ሲያልፍለት ደስ አይለውም ነው የምንለው? ምንድን ነው የምንለው? ይሄ ሰውዬ አሁን እርግጠኛ ነኝ እንደምታዩት ሳም nein, bleib Schatz. Sie kann
Kann sie noch raus?
Na, Stunde kann sie. Stunde kannst du spielen, okay ሳምሪ? እኔ እንትን ላይ ነኝ። እውነቴን እኮ። Sam, kannst du Tür zumachen, bitte? Stimme kommt rein, okay? Nein, nein, oder meine. Ja. Ja.
Und guck, was ich geschrieben habe.
እሺ፣ የልጄን እንትን ላርግላችሁ፣ pin ላርግላችሁ። የሳምሪን እባካችሁ follow አርጓት። ምንም አታረግበትም። በህፃን ስም ወይ pin አረኩታ። በህፃን ስም ስለሆነ እንትን ያልኩት፣ በህፃን ስም ስለሆነ ቻናሉን የከፈትኩት ምንም ማድረግ አትችልም። እሺ የሀገሬ ልጆች እንትን በሏት። ኦ follow አርጓት። እሺ እንትን subscribe አርጓት። እሺ ሳምሪን pin ያረኳትን፣ ልጄን ከላይ pin ያረኳትን፣ እሺ subscribe አርጓት። ስሞትላችሁ አፈር ስሆንላችሁ በልጅ ነው አካውንቱን የከፈትኩት። ምንም አታገኝም። ዝም ብዬ ደስ ይበላት ብዬ ነው። እሺ አሁን vacation ልንሄድ ስለሆነ ጓደኞቿ vacation የሄዱትን ስናፕቻት እና ቲክቶክ ላይ እየፖሰቱ ስለሆነ እኔ ደግሞ ከልክያታለሁ። ያንን ማለት ነው። ግን ፌስ እንትን ዩቱብ ደግሞ chat የለውም። Chat ስለሌለው ይሻላል። በልጅ ነው ያረኩት። አንደኛ comment አንዳንድ ቦታ ላይ ዩቱብ ራሱ ይዘጋባታል። Comment መስጠት አይቻልም አንዳንድ ቦታ ላይ። ስለዚህ አሁን በ chat ም በውስጥም አያገኟትም። ለዛ ብዬ ነው። አሁን ሁሉን ነገር እምቢ ብላት ትጨናነቅብኛለች፣ ሌላ ችግር ውስጥ እንገባለን። ለምን ጓደኞቿን ራሴ አውርጄ ስናፕቻት check አረኳቸው። የክፍል ጓደኞቿ እንዳለ አላቸው። 10 ዓመታቸውና 11 ዓመታቸው ነው። እግዚአብሔርን እኔ ልጆቻችንን የት አርጌ የት ወስጄ ማሳደግ እንዳለብኝ ግራ ይገባኛል። አንዳንዴ ብቻችሁን ስትሆኑ በቃ የኔ እናት የተለየ dictator ናት፣ የተለየ መጥፎ ናት አይነት ይመጣል እና ውሸታ አሁን እሺ እንትና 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 ቤተሰቦች ጀርመኖች አይፈቅድም ብዬ ተከራከርኳት። አላቸው ቤተሰብ ፈቅዶ ይሁን ሳይፈቅዶ አላውቅም። እሺ ቲክቶክ ላይ ሲሄድ እናቴ 5000 follow ያለው ጓደኛ አላት። እኔ የ10 ዓመት ላይ ምን ሊያደርጉ ነው 5000 follow ያደረጉት? ከዛ ምን ሊያደርጉ ይመሰላችሁ? እኔም ቸገረኝ። ውሃ ዳርቻ ስትሄድ፣ vacation ስትሄድ እንጥጥ እንጥጥ ትበልበት። Chat እንደሆነ በውስጥ መጥተው አይጽፉላት። ዩቱብ ነው፣ የት ያገኟታል? በቃ እኔም check አደርጋለሁ። የሆነ ነገር የሚል ካለ ራሴ moderator አረግና እዛ ቤት ጠፋ ለማድረግ እሞክራለሁ። ደግሞ ለህፃን ልጅም የኛ ሰው በጣም ያዝናል። መጥፎ ነገር የሚጽፍ የለም ብዬ እንትን አልኩላት። አሁን 100,000 ይገባልኛል ማማ እያለች ነው። ትናንትን የከፈትኩላት እና ያላችሁ ሰዎች እዚህ ጋ ያላችሁ በሙሉ pin ያደረኩትን ኢትሰም የሚለውን follow አድርጓት። እሺ ደስ ይበላል ለሞራሏ እና ኢትዮጵያኖች ይወዱሻል ብያታለሁ። እና ወደ እንትኔ ስሄድ ሲፈን ደህና ነሽ ግን rich man ብሎ መጣ፣ ይጨመላለቃል። እና አንዳንድ ጊዜ እኮ እግዚአብሔርን አንዳንዴ እውነት እኔ ይቅርታ አድርጉልኝ። እኔ ብዙ ሰዎች በጣም በልጅነታቸው ሀብታም የነበሩ ሰዎች የማታ ማታ በጣም ድሃ ሆነው ያለሁኝ እና ለካ እግዚአብሔር አምላክ አንዳንዴ በጣም ስንጠግብበት ነው በቃ ንጥቅ የሚያደርገን፣ በጣም ስንጠግብበት ማለት ነው። በጣም ስንጠግብበት። So እኔ አሁን ሚኮ ማይኮን ሳየው እንደምታየው በጣም ግርጣታም ነበር፣ በጣም ቀጭን ነበረ። በጣም ብዙ ተጋግጦ prank ብሎ ምን ብሎ እንደዛ ብሎ በዛ ላይ የአዲስ አበባ ልጅ ነው አይደለም ካልተሳሳትኩኝ። በዚህ ደረጃ እንዳልክ ዘነበን ይዩት። እንደውም አሁን ህዝብን ይቅርታ እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ያው ልጄን የወደደ ከአንጀቴ እኔን የወደደ ከአንገቴ ይላል። እናት ልጇ ስትወደድላት ደስ ይላታል። እና እግዚአብሔር ይስጥልኝ። So እንዳልክ ዘነበ አሁን ይቅርታ ጠየቀ እንጂ ከኦሮሞ በላይ ኦሮሞ ነኝ፣ በቃ ከኦሮሞ በላይ ኦሮሞ ነኝ ብሎ ገርማሙ ቶላ፣ ገርማሙ ቶላ፣ ከኦሮሞ በላይ ኦሮሞ ነኝ፣ ከኦሮሞ በላይ ኦሮሞ ነኝ ብሎ ማታ ላይ በቃ ወደድክም ጠላህም በቃ ሀገር እባለቤቱ እጅ ስገባ፣ እባለቤቱ እጅ ስገባ ሀገር ታምራለች። በቃ ምንም ነገር እባለቤቱ እጅ፣ አዲስ አበባ ያማረችው እባለቤቱ እጅ ስለገባ ማለት በዚህ ደረጃ ለህዝባችን የማይጠቅም፣ ለወጣቶቹ የማይጠቅም፣ ለእርስ በራሳችን መኖር እንዳይጠቅም። አዲስ አበባችን መዲናችን አዲስ አበባ የኦሮሞውም፣ የአማራውም፣ የትግሬውም፣ የኢትዮጵያ አጠቃላይ የኢትዮጵያ ሕዝብ ከተማ ናት። የኢትዮጵያ ሕዝብ ዋና ከተማ ናት። እኛ ጸባይ አጣን እንጂ ደሃ ሆን እንጂ መሬቱ ምን አለ? የተቸገርነው ፖለቲከኞቻችን አጋሰስ ናቸው። ለምን ስልጣን ላይ የሚወጡት የደሃ ልጆች ናቸው። እነሱ ሲጠግቡ ሌላ ይወርዳል። ሌላው ደግሞ ወጥቶ እስኩስ ሲጠግብ ደግሞ ይዘርፋል። ልጆቻቸውን ውጭ ሀገር ልከው ነው የሚያስተምሩ ፖለቲከኞች። ትንሽ ሆዳቸውን ካመማቸው ባንኮክ እና አሜሪካ፣ አውሮፓ መጥተው ነው የሚታከሙት። ያ ነው የተቸገርነው። ለሀገሩ ለህዝቡ የሚሰራ፣ ህዝብን ፈርቶ በህዝብ የበላይነት ህዝብም ደግሞ በህግ የበላይነት የሚያምን ህዝብ ስላጣን ነው እንጂ እኔ ኦሮሞ ጎረቤት ስላለኝ ምን የሚከብደኝ ነገር አለ? እኔ ትግሬ ጎረቤት ስላለኝ ምን የሚከብደኝ ነገር አለ? እኔ አማራ ጎረቤት ስላለኝ፣ ጉራጌ ጎረቤት ስላለኝ፣ ከምባታ፣ ሀዲያ፣ ወላይታ፣ ጋሞ ጎረቤት ስላለኝ ምንም የሚከብደኝ ነገር የለም። ሀገራችን ኑሮና በየጊዜው የሚመጣው ፖለቲካ ዘር ተኮር እየሆነ እየመጣ ነው። ትንሽ መንግስቱ ኃይለማርያም ነበር የአዲስ አበባ ልጅ የሚባለው፣ እሱ ደግሞ ቂመኛ ሆኖ ነው የመጣው። እኔና አባቴም ሲያወሩ ቂመኛ ነው። በተለይ ባለሀብት በጣም የሚጠላ፣ መሬት ላራሹ ቤት ለወራሹ እያለ ሁሉን ደሃ ያደረገ፣ በግፍ የሀብታም በቃ ማለት አንዳንድ ጊዜ እሱ ብቻ ሳይሆን ደግሞ ተማሪን የሚገድል የነበረ ነው። ተማሪን ይገላል። ደርግ መንግስቱ ኃይለማርያም እኮ የአዲስ አበባ ዩኒቨርሲቲ ተማሪዎችን እኮ ጨጭ አድርጓቸዋል። የቴዲ አፍሮ ዘፈን ላይም እንደሰማችሁት 52 እንትን በአንድ ጉድጓድ ምሳ አብዮት ሞላችሁ የተማሪ ሬሳ ብለዋል። 52 ባለስልጣኖቹን ነው አብሮ መጥቶ የትግል ጓዶቹን በአንድ ጉድጓድ የተማረ ሬሳ ያስገባው። የተማረ ሰው ነው ደርግ መንግስቱ ኃይለማርያም የረሸነው። ሰምታችኋል። በየአደባባዩ ላይ እነ ግርማሜ ነዋይ ምናምን እየተባለ ታሪክ ሰምታችሁ ከሆነ በአደባባይ ነው የሰቀላቸው። በየክልሉ በየጎንደር ላይ ብትሄዱ፣ ደሴ ባቲ ላይ ብትሄዱ፣ በየአካባቢው ላይ በየሀገሩ ላይ አደባባይ ላይ መቀጣጫ እያለ ነጭ ሽብር ቀይ ሽብር እያለ እናት እንኳን ማልቀስ አትችልም። እባክህ ለሙከራ ስገባ ነው እንደዛ ብዬ የጻፍኩት። ያም live ላይ አይደለው እንዴ ታዲያ? እና እንደገና ያኛውም ደግሞ ሲመጣ በቀል ይዞ መጣ። ከዛ ተከዳዱ። ከዛን ኦነግ ተገለለ። መስማማት አልቻሉም። እንደገና ኤርትራ በረሃ ገባ ምናምን ምናምን። አሁን ደግሞ ይሄኛው ሲመጣ እና ፕሮቴስታንቶች ደግሞ ለምንድን ነው ዶክተር አብይ አህመድን የእናንተና የፖለቲካ መሳሪያ የምታደርጉት? ይሄ ነገር ለሀገራችንም ጥሩ አይደለም። ነገ ደግሞ ዋጋ ያስከፍላል። እመቤቴን ነገ የሚመጣው መንግስት ደግሞ ወይ ሙስሊም ወይ ኦርቶዶክስ ይመጣል። ነገ ደግሞ መከራህን ታያታለህ። ነገ ደግሞ መከራህን ታያታለህ። እኔ ፕሮቴስታንቶች አንድ ነገር ብትማሩ፣ ዶክተር አብይንና ኢየሱስ ክርስቶስን መለየት ብትችሉ፣ ሰይጣን አስለቀቅኩ እያለ ዶክተር አብይ አህመድ ገና እየገነደሰ ይኖራል። አንዳንዴ ገዳይ ሲያረፋፍድ ሟች ይገሰግሳል አሉ። ለምንድን ነው እንደዛ ባይሆን? ምክንያቱም ለሀገራችን ሰላም አይጠቅምማ። ዘመናዊ ብትሆን ምን ብትሆን ሀገር ሰላም ካልሆነ ምን ዋጋ አለው? ቆይ ብዘምን ሀገር ሰላም ካልሆነ ምን ዋጋ አለው? ዘመናዊ ሆንክ ሀብታም ሆንክ rich man አለ። አሁን ለምሳሌ ይሄ ጅላጅል ቀፎ ማለት ነው ሲሆን የሰው ልጅ በዚህ በወጣትነት ዘመኑ YouTube እየሰራ ገንዘብ እየሰራ አገሩ ላይ ተቀምጦ ትምህርት ይማራል። እኔ እመቤቴ 10 ዓመት ጀርመንን የተቀመጥኩበትን ኢትዮጵያ ቢሆን ኖሮ እንጊዜ አንድ ሶስት አይነት እማርበት ነበር። ማስተርስን አልፍበት ነበር። ምክንያቱም እያየኋቸው ነው እህቶቼ፣ የወንድሜ ሚስቶች ምናምን ትላንትና ዲግሪ የነበራቸው ማስተርሳቸውን ተምረው አሁን ደግሞ ሁለተኛ ዲግሪ እየተማሩ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እያሉ እየተማሩ ነው።
ስራ እየሰሩ በርቀት እየተማሩ ነው። ሰው ሀገር ቤት ቁጭ ብሎ በትርፍ ሰዓቱ ትምህርት ይማራል። ፖለቲካ ከፈለገ political science ያጠናል። ቢዝነስ ከፈለገ business create ያደርጋል፣ ሰርቶ ያሰራል። ሰው እንዴት ዩቱብ ላይ prank እየሰራ በዛ እያለ በዚህ እያለ ወደዛ እያለ ወደዚህ እያለ ሰርቶ rich man ብሎ ለራሱ ስያሜ ይሰጣል? የኢትዮ PhD እኮ fake ነው። እንደው ይሁን ቢሆን እንኳን ቢያንስ ይሻላል ኤልስዬ። ቢያንስ አንድ ሰው አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ወስዶ ከሆነ ሁለተኛ ማስተርሱን ከጅማ ዩኒቨርሲቲ ቢዝነስ ቢያጠና normal ነው። No ፋንቱ ከበደ፣ no way። ሃይማኖታችሁ ቀጥታ ፖለቲካ እየሰራ ነው። እናንተ ጋር የሚመጣው ሴጣን ፖለቲካ እየሰራ ነው። ለምንድን ነው በመለስ ሰዓት የሚጮኸው ሴጣን ፖለቲካ የማይሰራው? አሁን በአብይ ሰዓት ያለው ሴጣን አብይን እናንተን ልገነድስ ነበር የመጣሁት ሲል ፓስተሩ አብይ ገና እየገነደሰ ይኖራል አለ። አብይ ትግራይንና አማራን እየገነደሰ ነው እናንተን የሚያኖራችሁ። እንቅጩን ንገሪን ካልሽ ማለት ነው። አብይ ትናንትና የትግራይን ህዝብ እየገነደሰ ነበር፣ አሁን አማራን እየገነደሰ ነው የሚያኖራችሁ። ማህበረሰቡን aggressive አድርጋችሁ የእርስ በርስ እልቂት እንዲመጣ፣ የእርስ በርስ እልቂት እንዲመጣ፣ ሰው እንዲናደድ፣ በሞቱ ላይ ስታፌዙ እናቱ የሞተችበት እንዲናደድ፣ አባቱ የሞተበት እንዲናደድ፣ ወንድሙ የሞተበት እንዲናደድ ፈልጋችሁ ሀገራችን እርስ በርስ እንድንተላለቅ፣ እርስ በርስ እንድንበላላ፣ እንደ ሩዋንዳዎች ያጎት ልጅና ያክስት ልጆች በጎጥ እየተለያየን እንድንመታታ ካልፈለጋችሁ በስተቀር እዩ ጩፋን ወጥታችሁ መቃወም ነበረባችሁ። ሰይጣን እንደዛ ሊል ይችላል። እዩ ጩፋ ግን ወጥቶ አዎ አብይ እየገነደሰ ይኖራል ማለት አይችልም። ገብቶሻል? ይሄ በአሁን በአብይ ባለው አብይ ገሏል እያልኩሽ አይደለም። አብይ ላይ ተኩስ ይችላል ቀጥታ። በአብይ ዘመነ መንግስት፣ በብልጽግና ዘመነ መንግስት ግን ብዙ እናትና አባቱንና አካሉን ያጣ ሰው አለ። ነገ ታዲያ አጥፍቶ ጠፊ ኢትዮጵያ ላይ እያፈራችሁ ነው። ይሄንን ማወቅ አለብሽ። አጥፍቶ ጠፊ ሲመጣ በየቦታው ላይ ቦምብ መወርወር ይጀምራል ማለት ነው። ምናልባትም አንቺ አዳራሽ ላይ ሊወረወርብሽ ይችላል። ሰውን እያናደርሽው፣ በአባቱ ሞት እየሳቅሽበት፣ በወንድሙ ሞት እየሳቅሽበት፣ በልጁ ሞት እየሳቅሽበት ከመጣሽ መኖር ያስጠላውና ወደ መስከር፣ ከንዴት ያልፍና ወደ ስካር ይወስዳል። ስለዚህ መቆጣት አለባችሁ። እኔ በቄሱ አፍሬያለሁ። እኔ ኦርቶዶክስ ነኝ ልንገርሽ፣ በቄሱ አፍሬያለሁ። ብዙ ቄሶቻችን አሽቃባጭ ናቸው። አፍሬያለሁ። እንትና ቤተ መንግስት ላይ ፓርላማ ላይ ቁጭ ብሎ አብይ እኮ የኔም መንግስት ነው፣ የኔም የኢትዮጵያዊታ መንግስት ነው። እኔም ኢትዮጵያዊት እስከሆንኩ ድረስ የኔም መንግስት ነው። መንግስት ደግሞ ብሔርም ሃይማኖትም የለውም። ለምን? ሃይማኖት የግል ነው። ከስልጣን ውጭ ማምለክ ይችላል። ግን የኢትዮጵያ መንግስት ነው። አንቺንም እኔንም እኩል ነው handle ማድረግ ያለበት። አንቺ ፕሮቴስታንት ስለሆንሽ የተለየ ክብር ሊሰጥሽ አይገባም። እኔ ሙስሊም ወይ ኦርቶዶክስ ስለሆንኩኝ የተለየው ክብር ሊሰጠኝ አይገባም። የኢትዮጵያ መንግስት ነው። ሃይማኖቱ ከወንበሩ ውጭ ነው። ምክንያቱም ምድራዊ መንግስት ነው፣ ሰማያዊ መንግስት አይደለም። እዛ ጋር ቁጭ ብሎ እኮ አብይ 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 ሲል እኔ ኦርቶዶክሳ አጠገቡ ብሆን ኖሮ ቢያንስ በስልኬ አፍንጫውን ብዬ እዚህ ጋር ከስክሼው ጸጥ እንዲል ነው የማደርገው። ተፈትሼ ገብቼ ስልክ እጄ ላይ ካለ እንደው የቱ ጋር ብመታው ጸጥ ይላል ብዬ እዛው ጸጥ አድርጌው አንዱ ጠባቂ በሽጉጥ ይለኛል። ዝም አልለውም። በዚህ ደረጃ ማሽቃበጥ ሰውን ለማናደር ነው። No፣ ፖለቲካና ሃይማኖት አንድ መሆን የሌለበት። አብይ እየገነደሰ ገና ይኖራል ማለት መልስ ስጪ። ምን ማለት ነው? ምን ለማለት ፈልጎ ነው እዩ ጩፋ? አብይ ገና እየገነደሰ ይኖራል፣ ገና እየገነደሰ ይቀጥላል። አብይ እየሰማህ ነው? ጠቅላይ ሚኒስትራችን እየገነደሰ ይኖራል ነው ያለው። ከፈለግሽ ላስደምጥሽ፣ ካልገባሽ ማለት ነው። ይሄ ደግሞ እያንዳንዳችን የራሳችን ቤተሰብ ስላልሞተብን ብቻ ምንም ፋንቱ ከበደ ምንም ማረጋገጫ የለሽም። ምናልባት አንቺ ኢትዮጵያ ስትሄጂ በገባሽበት አጋጣሚ በሚፈጠር ድንገታዊ ነገር አካልሽ ሊጎል ይችላል። ከደህና ሀገር ከዚህ ሄደሽ አገር ሰላም ከሌለ በማንኛውም ሰዓት ሰለባ ልትሆኝ ትችያለሽ። በማንኛውም ሰዓት ማለት ነው። እኔ እዚህ ሆኜ በለው ፍለጠው ቁረጠው ብል እኔ የተናገርኳት ምላሴ አንድ ቀን ኢትዮጵያ በሄድኩበት ቅጽበት ከየት መጣ ሳልል የእንትኑ ሰለባ ልሆን እችላለሁ። አየሽ፣ ለምን እናቱ የሞተበት፣ አባቱ የሞተበት፣ ልጁን የቀበረ ይኖራል። በዚህ እንትን አብይ እየገነደሰ ይኖራል ማለት ምን ማለት ነው? እኔ እኮ ፖለቲከኛ አይደለሁም፣ ግን ይገባኝ ማለት የማህበረሰብን ስነ ልቦና መጠበቅ አለብን። አብይም ትክክል ነው። አብይም የሚቃወሙት ሰዎች ትክክል ናቸው። በራሳቸው ትክክል ናቸው። አብይም ደግሞ ትክክል ነኝ ብሎ ያስባል። ትክክል ነው። ለምን ተቃዋሚ ኖረው ብለሽ ይሄ extreme የሆነ ጥላቻ ተቃዋሚ ላይ ሊኖርሽ አይገባም። ለምን አብይ ሆነ ብዬ ደግሞ extreme አብይ ላይ ጥላቻ ሊኖረኝ አይገባም። እዩ ጩፋ ሴጣን አስነስቶ ሴጣን አስጩሆ አንተንና አብይን ልገነድስ ነበር የመጣው ስል አብይ ገና እየገነደሰ ይኖራል ማለት ምን ማለት ነው? አማርኛ እኮ እኔ first የመጀመሪያ ቋንቋዬ ነው። ምናልባት እዩ ጩፋ ሁለተኛ ቋንቋው ነው አይገባውም ካልሽ እሱን ተናገሪ። ይወክላል። አዳራሹ ላይ የተሰበሰቡት እኮ ዜጎች ናቸው አይደል እንዴ? ዜጎች ጭንቅላት የሌላቸው የእንጨት ሽበት ዜጎች እኮ ናቸው አሜን ሲሉ የነበሩት። አዳራሹ ሙሉ ሰዎች ናቸው እኮ። አንድ experiment እኮ ለመጠየቅ 10 ሰው ነው የምትጠይቂ። Social experiment ስታደርጊ 10 ሰው ትጠይቂና ከ10 ሰው አንዱ ምን አለ ነው አይደለም? እዩ ጩፋ እኮ በሺዎች የሚቆጠር ህዝብ ይዞ ነው አሜን ያለው። ጸጥ ያለ እንኳን ሰው የለም እኮ። ያ ማለት እናንተ ፕሮቴስታንቶች የሰሜኑ ህዝብ መገንደስ ደስ ይላችኋል ማለት ነው። አብይ ገና የሰሜኑን ህዝብ እየገነደሰ ይኖራል ነው መልእክታችሁ? አልገባኝም። ስላልሽኝ ነው። እኔ ጫፍጫፉን ብዬው ላልፍ ነበር፣ ስላልሽኝ ነው። ምክንያቱም አብይ በአሁን ሰዓት ከአማራ ጋር እየተዋጋ ነው። ከአማራ ህዝብ ጋር እየተዋጋ ነው። አስረግጬ የምነግርሽ ፋኖ ማለት አማራ ነው። አማራ ፋኖ ነው። TDF ማለት ትግሬ ነው። TDF ትግሬ ማለት TDF ነው። ይህንን ቢመርሽም ዋጭ። ፋኖ አማራ ነው። የ2 ዓመት ልጅ አማራን ብትጠይቂው፣ የ2 ዓመቱን ልጅ አማራን ብትጠይቂው ፋኖ ነው። ይህን በጣም ዘግይታችኋል። ማንኛውንም ኦሮሞ ብትጠይቂው ኦሮሞ ቄሮ ነው። ቄሮች እንዲያደርጉ፣ ቄሮች እንዲያደርጉ፣ ቄሪት እንዲያደርጉ፣ ኦሮሞ ሁሉም ቄሮ ነው። ምክንያቱም እድሜ ለፖለቲካ አይ እንደዚህ ነው እንደዚህ ነው ማለት የለም። ኦሮሞን ስታከብሪው ነው የሚከበርልሽ። ስታከብሪው ማንነቱን መንካት ስታቆሚ ሊያቆም ይችላል። ኦሮሞን ግን አይ እነከሌና እነከሌ ናቸው እንጂ እነከሌ እነከሌ ብትይው no no no፣ ኦሮሞ ኦሮሞ ነው፣ አማራም አማራ ነው፣ ትግሬም ትግሬ ነው። የሚሻለን ምንድን ነው? አንዱን አንዱን ሳንነካ ፖለቲካና መንግስትን ገነጣጥለን ሃይማኖተኞቻችን ሳያሽቃብጡ አርፈን መቀመጥ አለብን። እንደ ማንኛውም ሰው ሀገራችንን ጠብቅ፣ መንግስታችንን ጠብቅ ተብሎ ይጸለያል። ኦርቶዶክስም እኮ ትጸልያለች። አቤቱ ሀገራችንን አስባት፣ አቤቱ ሀገራችንን አስባት ትጸልያለች። ነገር ግን ቆይ አንድ ጊዜ። ካገኘኋት ማለት ነው። ቆይ አንዴ ጠብቂ።
አብይን ለመገልበጥ የሚፈልግ ማን እንደሆነ አይታችኋል። አዎ፣ አብይ ዛሬም ነገም ከነገ ወዲያም አይገለበጥም፣ አይገለበጥም።
ውድ ጠቅላይ ሚኒስትራችን እየገለበጠ ይኖራል።
አየሽ፣ ውድ ጠቅላይ ሚኒስትራችን እየገለበጠ አዳምጪ።
ይኖራል። ውድ ጠቅላይ ሚኒስትራችን እየገለበጠ ይኖራል።
አይሽ፣ እንደዛ ነው። እኛ አንፈልግም። እውነት ፖለቲካ በጣም ቆሻሻ ነገር ነው። እግዚአብሔር ይቅር ይበለኝ። እንደ እናት በተለይ ሴቶች ፖለቲካ ልንቃወም ይገባል። እናቶች ናን፣ የሚዘምቱት ወንድ ልጆቻችን ናቸው። በተለይ በተለይ እናቶች አምጠን የወለድናቸው ልጆች ናቸው ወደ ጦርነት የሚሄዱት። So ከእናቶች በላይ ፖለቲካን መቃወም ያለበት ሰው የለም። ግን አንቺ እህቴ ለጠየቅሽኝ አብይ ገና እየገለበጠ ይኖራል የሚለው ለማንኛችንም ራሱ ለአብይም ጠንቅ ነው። ልንገርሽ፣ ፖለቲካ ከወያኔ ተማሩ። ወያኔ ሓርነት ትግራይ የራሱ ማህበረሰቦች ጸጥ አድርጎ ማን ማን ትግሬ እንደሆነ አሁን ነው ሲገፉ ትግሬነታቸውን ብቅ ያደረጉት። ሲገፉ የኢትዮጵያ ሕዝብ ሲገፋቸው ነው ባንዲራቸውን ቀይ ባለ ኮከብ ባለ ቢጫ ኮከብ ይዘው ብቅ ያሉት እንጂ ድምፃቸው አይሰማም ነበር። ድምፃቸው፣ እኔ ክርስትና እናቴ ትግሬ ናት። ድምፃቸው እነማን ምን እንደሆኑ ድምፃቸው የባለ ጊዜ እንደው ትንሽ ውጭ ሀገር ያሉ ዲያስፖሮች ኤምባሲ አካባቢ ይጨፍሩ ነበረ። ከዛ ውጪ በዚህ ደረጃ አልነበሩም። ለምን? መንግስታቸውን ማወክ ስለማይፈልጉ፣ ስማርት ስለሆኑ። በዛ ላይ ደግሞ በዛን ሰዓት የነበራችሁ ፕሮቴስታንቶች፣ አሁን መለስ ፕሮቴስታንት አይጠላም ታውቃላችሁ፣ ምንም ችግር የለበትም። ትንሽ ከሙስሊሞች ጋር ነበረ። እነዚህ ምንድን ነበረ፣ ምን አስመላሽ ነው ምንድን ነበረ፣ ድምፃችን ይሰማ ምናምን ስለሚሉ ከነሱ ጋር ትንሽ መጨረሻ ላይ ግብ ግብ ነበረ። ያኔ የነበረው ሴጣን ለምንድን ነው መለስ አይገለበጥም መለስ ይገለበጣል የማይለው ለምንድን ነው? የዛን ሰዓት የነበረው ሴጣን ለምንድን ነው ስለ ፖለቲካ የሚያወራው? አሁን ያለው ሰዓት ሴጣን ለምንድን ነው ፖለቲካ የሚያወራው? ይሄን ነው ጥያቄ የጠየቁት። አሁን ያለው ሴጣን ምን ሆኖ ነው ፖለቲካ የሚያወራው? ከዛሬ 7 ዓመት በፊት የነበረው ሴጣን ምን ነው ፖለቲካ ያወራ? 7 ዓመት ነው 8 ዓመት ምን የዛ ሰዓት ያለው ፖሊዮ ብቻ የያዘውን ነው የሚያስለቅቀው። ፖሊዮ የያዘውን ብቻ ነው የሚያስለቅቀው። ተመትቶበታል ምናምን የሚለውን ብቻ ያስለቅቃል። ፖሊዮ የያዘውን ቀጥ አድርጎ ያስኬዳል። ከአሜሪካ ነቅለህ ካናዳ ግባ፣ ከካናዳ ነቅለህ አሜሪካ ግባ፣ ቪዛ አልቆልሃል፣ ቻው ቻው ምናምን ነበረ። ግን እንደዚህ እንትን ይላል። ወያኔ እየገለበጠኝ ትኖራለች፣ ወያኔ 1000 ዓመት ትኖራለች፣ መለስ 100 ዓመት ሲኖር ታየኝ፣ 10 ዓመት ሲኖር ታየኝ የሚባል ፖለቲካ የዛን ሰዓት የነበረው ሴጣን መለስን ይፈራዋል ማለት ነው። አልገባኝም። የዛን ሰዓት የነበረው ሴጣን ምን ነው አይነካካ? እኔ ኢትዮጵያ ውስጥ ነበርኩኝ። ምን ነው አሁን የዘንድሮ ሴጣን ለምንድን ነው ፖለቲካ ላይ? ቄሱ አልኩሽ እኮ ሌላ መሄድ ሳልከ ቄሱ ቁጭ ብሎ ማን ነው አብይ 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 በል ያለው ማን ነው? ቄስ ያስታርቃል። ቄስ ኧረ ስለ ሀገር ብላችሁ፣ ኧረ ስለ ኃያሉ አምላክ ብላችሁ ኧረ አትገዳደሉ ወንድማማቾች ነን ይላል። ፓስተር ይጸልያል። በኢየሱስ ክርስቶስ ስም አቤት ሀገራችንን ታገዳት። አቤት ሀገራችንን እንትን በል። ሚኮ ማይኮ እያጣራን ነው ይልሃል። አፉን አውጥቶ ከየት የሰማው ነው? ሚኮ ማይኮ እንደዚህ የሚለፋደደው እኮ ከነ ፓስተር ዮናታን ጋር ፎቶ የሚነሳ ሰው ነው አይደል እንዴ? ይሄ ይለፋደዳል እንደፈለገ። የማይረቡ ነው ያለው። ምንድን ነው ያለው? ኧረ በእናታችሁ ንገሩኝ። ሚኮ ማይኮ ምንድን ነው ያለው? የማይረቡ ምኖች ነው ያለው? የማይጠቅሙ ነው የማይረቡ እያጣራን ነው ምናምን ያለው። እያጣራን ነው የማይረባ ማህበረሰብ ነው ያለው። ይሄ ያናድዳል። የወደቀ ማህበረሰብ፣ የወደቀ ማህበረሰብ እየተውን ይልሃል። ለእናንተ ለፕሮቴስታንቶች የወደቀ ማህበረሰብ ማለት የሰሜኑ ህዝብ ነው። ትላንትና ግማሹን አካል ጉዳተኛ ያደረጋችሁ ዶክመንተሪ ፊልም እያሳያችሁ፣ ማይካድራ ላይ ጅምላ ቀብር ከፍታችሁ እያሳያችሁን፣ በጅምላ እየቀበራችሁ፣ ወልቃይት ላይ የአማራ ህዝብ ዘር እንዲጠፋ ተብሎ በጅምላ የአንድ ቤተሰብ መቃብር እያላችሁ ጋዜጠኛ ወስዳችሁ እየከፈላችሁ አሳይታችሁኝ እርስ በርስ አጋላችሁን፣ ዶክመንተሪ ፊልም ሰርታችሁብን እርስ በርስ crazy አድርጋችሁን በየእስር ቤቱ ኮዳ ተንጠለጠለበት፣ በየእስር ቤቱ በመቀመጫው እንትን ተደረገበት እያላችሁ ዶክመንተሪ ሰራችሁብን። ያን ሁሉ ነገር ተደረገ ወዬ። አሁን ያንን ጨርሳችሁ ከነጌታቸው ረዳ ጋር ምግብ መብላት ጀመራችሁ። ከዛ ደግሞ አሁን ደግሞ ከአማራ ጋር ደግሞ ጀመራችሁ። የወደቀ ማህበረሰብ የምትሉት የሰሜኑን ህዝብ ነው። አዎ፣ የወደቀ ማህበረሰብ ነው ያለው። ማን ነው እንደዚህ ያለው? ሚኮ ማይኮ። ሚኮ ማይኮ ጸባው የተቀየረው church መሄድ ሲጀምር ነው። ከነ እዩ ጩፋ ጋር፣ ከነ ዮናታን አክሊሉ ጋር ፎቶ መነሳት ሲጀምር፣ እዛ ሄዶ መባባል ሲጀምር ነው የተቀየረው። ሚኮ ማይኮ prank የሚሰራ ለማደግ የሚጥር የነበረ ልጅ እዛ ሰፈር ሲሄድ ነው የተቀየረው። የወደቀ ማህበረሰብ። እዩ ጩፋ ደግሞ እንደሰማሹ ሰይጣን እያስወጣ፣ Sorry Schatz, einen Moment bitte.
ድህነት ነገ ወዲያም አይገለበጥም።
ስሚ።
አዎ፣ አብይ ዛሬም ነገም ከነገ ወዲያም አይገለበጥም፣ አይገለበጥም። ውድ ጠቅላይ ሚኒስትራችን እየገለበጠ ይኖራል።
አይሽ፣ ውድ ጠቅላይ ሚኒስትራችን እየገለበጠ ይኖራል። ይሄንን እንደዚህ አይነት ፓስተር ሲመጣ አብይ የሚል ደግሞ የኔ እምነት ተከታይ ቄሴ የምለው ጥሩ አይደለም። አትሳቁ። እኔና አንቺ ልንስቅ እንችላለን። ምንም ልንል እንችላለን። ምናልባት አባትሽ አልሞተም፣ አባቴ አልሞተም፣ ወንድምሽ አልሞተም፣ ወንድሜ አልሞተም። እናቴ በደህና ቀን በተፈጥሮ ሞት ሞታለች። ልጆቻችን አሉ። እናትና አባት የሞተበት ጎረምሳ ይኖራል። አሁን ላይ ገብቶሻል። ያ ሰው ከኑጋ ያለህ መጫ አብረህ ተቀመጥ። Aggressive crazy እናደርገዋለን። እንጠንቀቅ ነው የምላችሁ። ና ግደለኝ። እንዴት ነው ገዳይ ሲያረፋፍድ ሟች ይገሰግሳል። ገዳይ እኮ ትቶታል። ኧረ እንደው ኧረ ተወኝ ብሎ ገዳይ ትቶት ና ግድ ግደለኝ ብሎ ሟች ይገሰግሳል። ገዳይ ሲያረፋፍድ ሟች ይገሰግሳል። እየገነደሰ ይኖራል የሚለው ለሀገራችን አይጠቅም፣ ለሃይማኖታችንም አይጠቅም። ይሄ ነጭ ጥምጣም እዚህ ድረስ ጠምጥሞ ጥምጣሙን ቆልሎ ፓርላማ ገብቶ ያስታርቃል። ጠቅላይ ሚኒስትራችን እስቲ ባክዎትን አፈሙዝ ይብቃ፣ አፈሙዝ ይውረድ። ሁላችንም በሃይማኖታችን እንጸልይ። ኧረ ወላድ አታልቅስ ይላል ብለን ስናስብ አብይ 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 አብይ። የኔ ጥያቄ የኢትዮጵያ ሕዝብ አላውቀውም ነበር። ምን ሆኖ ነው በዚህ ደረጃ የማሽቃበጥ ጥግ፣ ለሰው ልጅ የንቀት ጥግ? እንዲህ በጣም የምጠይው ሰውን እንኳ ሲሞት እኮ የክፉ ሰው ሀዘኑ መራር ነው ነው የሚባለው አይደለም? በጣም የምጠይው ሰው፣ የሚያናድድሽ ሰው እኮ ሲሞት በጣም ነው የምትጸጸችው። ይቅር ባልኩት ኖሮ አይደለም የምንለው? ይቅር ባልኩት ኖሮ፣ ይቅር ባልኩት ኖሮ አትይም? የምጠይው ሰው እንኳን ሲሞት እኮ ያሳዝናል አይደል እንዴ? ክቡር ጠቅላይ ሚኒስትራችን እየገነደሰ ይኖራል ሲል ጥሩ አይደለም። ያ ማለት ነገ ጠዋት አብይም እግዚአብሔር የፈቀደለትን ያክል ኖሮ ሲወርድ ሌላ ደግሞ ለመበቃቀል ዝግጁ ነን ማለት ነው። ከዛ ነገ ጠዋት ደግሞ church የምትባል ቤቱ ኢትዮጵያ ውስጥ እንዳላስቀምጥ ብሎ ፓስተሮች ደግሞ ተራቸውን ወደ ጫካ ሊገቡ ነው ማለት ነው። መቀደሻ መጸለያ ቦታ አጣን ብለው። ምክንያቱም ለሀገር የሚያስብ የሃይማኖት አባት ለመንግስት አያሽቃብጥም። አንደኛ ሃይማኖትና እኔ በዚህ ደረጃ በመለስ በደንብ ደርሻለሁ። ፓርላማ ዘወትር ማክሰኞ ማክሰኞ እነ ልደቱ አያሌው ሲከራከሩ፣ ገነት ዘውዴ ያችን ጥቁር ድንጋይ እንትን ይዛ ቋ እያደረገች፣ የተከበሩ አፈ ጉባኤ፣ የምክር ቤት አፈ ጉባኤ አቶ አባዱላ ገመዳ ይቀጥሉ ሲባል እነ አባዱላ ገመዳ ሲያወሩ፣ እነ ወርቅነህ ገበየሁ በነበሩበት ሰዓት፣ እነ ልደቱ አያሌው በነበሩበት ሰዓት፣ እነ ሽፈራው ሽጉጤ፣ ገነት ዘውዴ ናት የምትመራው። ቁጭ ጸጥ ብሎ ፓርላማ ላይ የሚያንቀላፋው እያንቀላፋ፣ የሚያወራው እያወራ፣ ከመለስ ጀርባ የተቀመጠው ባለመነጽሩ ሰውዬ ሁሉ ይታየኛል። ቋ ተደርጎ አንድኛዋም ቄስ አንድኛዋም ፓስተር አሽቃብጣ አታውቅም። አንድኛዋም የትኛውም ሴጣን ደግሞ መንግስት ልገለብጥ ነው፣ መንግስት እየገለበጠ ይኖራል ተብሎ አያውቅም። የአሁኑ ሴጣን ምን ሆኖ ነው ፖለቲከኛ የሆነው ነው የኔ ጥያቄ። So ለሀገራችን ሰላም የሁላችንም ኃላፊነት አለብን። ቄስም ሁን፣ ፓስተርም ሁን፣ ሸህም ሁን በተቻለ መጠን ህዝብን ባናናድድ ጥሩ ነው። አዎ እሱ ይሻላል። ግን ጥሩ አይደለም፣ ያማል። ለጠቅላይ ወደዳችሁም ጠላችሁም የጋራ ጠቅላይ ሚኒስትራችን ነው። መለስ በእምነቱ የኦርቶዶክስ እምነት ተከታይ ነው። አንድ ቀን የግላችን አድርገን አይተነው አናውቅም። አንድም ቀን፣ አንድም ቀን። ደርግ መንግስቱ ኃይለማርያም pagan ነው። ኢትዮጵያ ትቅደም ነው የሚለው፣ ሲጀመር pagan ነው፣ ሃይማኖት የለውም። መለስ ዜናዊ ግን የኦርቶዶክስ እምነት ተከታይ ነው። ፓርላማ ላይ ግን ሃይማኖት የሚባል አይነሳም። አሁን ላይ ያለው ግን ልጅቷ አሁን ባለፈው፣ guys ልወጣ ነው። ባለፈው አሁን ልንገራችሁ፣ ልጅቷ ተደፈርኩ ያለችው ልጅ የአዲስ አበባ ፖሊስ ከአባትየው ጋራ በተቀነባበረ ሴራ ነው። ባለፈው ጉርሻ ላይ አይታችሁት እንደሆነ አንድ ልጅ እዚህ ላይ በፋሻ ታስሮለት፣ እዚህ ላይ እንትን ቪንቶ ምናምን ተደርጎ የሆነ ነገር ታስሮለት የምን ካንሰር ይዞ ነው ምናምን ብሎ አባትየው ሲለምንበት ተገኘ። ምን የመሰለ ወጣት አሁን ተያዘ ነው ምናምን እያለ ነው እሱ። 350 ሺህ ብር እኔ ጋለው ግን ዶክተር ይሞታል ስላለ አጠፋሁት፣ ወጣት ነኝ ቸገረኝ አጠፋሁት ይላቸዋል። ያችን የመሰለ ቆንጆ ህፃን ልጅ 18 ዓመት ያልሞላ ፊዮኒ 10,000 እየሰጠኋት ነው ብላ ከካሜራ በስተጀርባ 2,000 ሰጥታ ሌላውን ተቀበለቻት። በኋላ ይቅርታ ተሳስቻለሁ ብላ አመነች። እሷ ለምንድን ነው በዚህ ደረጃ ሌባውም ህገወጡም ውሸታሙም ትምክህተኛውም የበዛው? ምክንያቱም ዶክተር አብይ አህመድ ስለሚናቅ ነው። መንግስትን ካልናቁ፣ ባለቤቱን ካልናቁ አጥሩን አይነቀንቁ። ባለቤቱን ካልናቁ አጥሩን አይነቀንቁ ይላል የሀገሬ ሰው። እንዴ መለስ እያለ እኮ comment መስጠት እንዴ comment እኮ አትሰጪ አገር ቤት ዘመዶችሽ እያሉ። ምክንያቱም አንቺ እዛ ቆምጠሽ ተቀምጠሽ እየለፈለፍሽ የአንቺ አባት ቁጭ ብሎ ቡናውን ከልጆቹን ሰብስቦ የሚጠጣው በምን ሂሳብ ነው? ህዝቡ ራሱ ነገረኛ ነው። ትክክል ኢማን ግን ተመችቶታል፣ ተመችቶታል። ባል እንደፈለገ አሲድ ይደፋል። ደፋሪ በዝቷል። Kidnap የሚያደርግ በዝቷል። ውሸታም በዝቷል። የወደቀ ማህበረሰብ ነው ያለው አይደለ? ሰላም ጽግዬ፣ የወደቀ ማህበረሰብ ነው ያለው አይደለ? እንትና ሚኮ ማይኮ የወደቀ ማህበረሰብ፣ ያው የወደቀው ማህበረሰብ እየጣልን እያጣራን እንሄዳለን። አይ እያጣራን ነው ያለው ሚኮ ማይኮ፣ እያጣራን እንሄዳለን። የወደቀውን ማህበረሰብ ውዳቂውን እየተውን ማለት ነው። የወደቀውን ማህበረሰብ እኮ መተው ነው። አሁን ደግሞ እዩ ጩፋ አሁንም አልደጋግመው ጥሩ ስላልሆነ የኛ ክቡር ጠቅላይ ሚኒስትራችን አለ ሰይጣን አብይን ልገነድስ ነበር የመጣው።